አርሶ አደር ዘለቀ ግዛውና አቶ አበበ አብርሃም በጋሞ ዞን የገረሴ ከተማ ነዋሪዎች ሲሆኑ፣ የአረንጓዴ አሻራ መርሃ ግብር በከተማው ከተጀመረ ወዲህ የአካባቢው ስነ ምህዳር ለግብርና ስራው ይበልጥ ተስማሚ እየሆነ መምጣቱን መስክረዋል። ገላጣ የነበሩ ስፍራዎች በደን በመሸፈናቸው የአካባቢው አርሶ አደር ተጠቃሚ ሆኗል ብለዋል።
አሁን አርሶ አደሩ ግማሹ የራሱን ማሳ ግማሽ ሄክታር፣ ይሄ ደግሞ ሙሉ ሄክታር፣ ሩብ ሄክታር ከተተከለ በኋላ ጥቅሙ አሁን እያገኘ በጣም አሁን አድጎ አሁን ወደ ደኑ እያደገ ነው ያለው።
ተሸርሽሮ እንዳይሄድ ራሱ ተገድቦ ራሱ ወደዚህ ጦርነትም ቢያመጣ የአሳ እርባታ ጥሩ ጥቅማችን ከዚህ ራሱ ለውጥ ራሱ እንዲያመጣ ራሱ ለዛ ራሱ ያስፈልጋል።
የተተከሉ ችግኞችን በመንከባከብ የአየር ንብረት ለውጥ እያሳደረ ያለውን ተጽዕኖ ለመቋቋም ጥረት እየተደረገ እንዳለ ያብራሩት ደግሞ በገረሴ ዙሪያ ወረዳ የፉዳሌ ቀበሌ ነዋሪ የሆኑት አቶ ካሳሁን ይራፎ ናቸው። የአረንጓዴ አሻራ መርሃ ግብርን ከመደገፍ ባሻገር የጥብቅ ደን ባለቤት የሆኑት አቶ ካሳሁን በበጀት ዓመቱ ከችግኝ ሽያጭ ብቻ 320 ሺህ ብር ማግኘት መቻላቸውን ተናግረዋል። የገረሴ ከተማ አስተዳደር ከንቲባ አቶ ስምዖን ሲዳሞ በበኩላቸው በከተማ አስተዳደሩ 364 ሄክታር መሬት በደን መሸፈኑንና 173 ሄክታሩ በአረንጓዴ አሻራ ልማት፣ 191 ሄክታሩ ደግሞ በተፈጥሮ መልማቱን ተናግረዋል። በዘንድሮው የአረንጓዴ አሻራ ልማት መርሃ ግብርም 18 ሄክታር መሬት ኢኮኖሚያዊ ጠቀሜታ ባላቸው ችግኞች ለመሸፈን ታቅዶ ወደ ስራ መገባቱን የገለጹት አቶ ስምዖን በአካባቢው የሚገኘውን የጌያ ደንን ለጭስ አልባው ኢንዱስትሪ ለማዋል እንቅስቃሴ መጀመሩንም በማከል
ይሄ ደን ለስራ አጡ ስራ ይፈጥራል ብለን እናስባለን። እንደገና ደግሞ ለአካባቢው ከፍተኛ ወደፊት የካርበን ሽያጭም ጭምር ከዚህ ደን እናገኛለን። እስካሁን ይህንን ሳናቅ ሳነቃ የቆየ ነው፣ ይበቃል። አሁን ግን ደን ላይ ከፍተኛ ስራ እንሰራለን።
የገረሴ ዙሪያ ወረዳ ዋና አስተዳዳሪ አቶ አለማየሁ አስራት በበኩላቸው በአረንጓዴ አሻራ መርሃ ግብር በወረዳው 3.5 ሚሊዮን የጥላና የፍራፍሬ ችግኞች እንደተዘጋጁ ተናግረው ከ2.5 ሚሊዮን በላዩ መተከሉን አብራርተዋል።
ቀጣይ በበጀት ዓመቱ በተለይ ከበልግና መኸር ላይ ወደ 3.6 ሚሊዮን ችግኝ ለመትከል እንደ ወረዳ እቅድ ይዘን እየሰራ ነው ያለ ነው።
ለተከታታይ ዓመታት በአካባቢው የተተከሉ ችግኞች በእንክብካቤ መያዛቸውን ያወሱት አቶ አለማየሁ በቀጣይም ዘርፉን በማበልጸግ በወረዳው ለውጥ ለማስመዝገብ እንደሚሰራ